ወረህመቱላሂ ወበረካቱ። ሰላም ሰላም እያሉ ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። ይህን ሰሞን እኔ ታምሜ ልሞት ነበርና አልሐምዱሊላህ አላ ኩሊ ሐል የዛሬ ሳምንት ሐኪም ቤት አደርኩትና የዛሬ ሳምንት ሐሙስ ማለት ነው። እና በጣም ከባድ ነው። ጤናችንን አላህ ይስጠን። እንትኑ አፈነኝ አየሩ ምናምን በቃ ዝግት አደረገኝ ድምፄን ያው ይታወቃል፣ ይለያችኋል። ሁላ ፊትም ቢኖርብኝም እንደዛ አይጠናም ነበር። እና ዛሬ ማለት ነው ከኢትዮጵያ ይዘን መሄድ ያለብንና ይዘን መሄድ የሌለብንን ነገር ልነግራችሁ ነው የመጣሁት። እዛው መግዛት ያለብን እንደገና ደግሞ ለአንድየው የማያስፈልገን በኢትዮጵያ ኑሮ ደረጃ፣ ምክንያቱም ክፍለ ሀገር የምንኖር ልጆች ማለት ነው። እና የሚያስፈልገን ምንድን ምንድን ነው፣ የማያስፈልገን ምንድን ምንድን ነው የሚለውን አሁን እነግራችኋለሁ። ጠቃቅኖች ነገር ስንጀምር ልጆ መውለድ የምትፈልጉ ልጆች የልጆች አልባሳት ከዚህ ይዛችሁ ትሄዱ በጣም ያምራል። እኔ አሁን ለልጄ ከዚህ ነው ሁሉን ነገር ይዤ የሄድኩት። እንደወለድኳት ምንም ከማቀፊያ ጀምሮ አልገዛሁም። እዛው ነው እንትን ያልኩት ይዤ የሄድኩትን ማለት ነው። ይዤ ሳልሄድ ቀርቼ የቆረቆረኝ ምንድን ነው ሞሳሳ፣ እዛ ሀገር እንጀራ እናት ነው የሚባለው በኢትዮጵያ ሞሳሳ እዛ የለም። ድርቅ ያለ ነው፣ ያስጠላል። ከዛ ሀገር ሶስት አራት ሞሳሳ ይዛችሁ ልጅ መውለድ የምትፈልጉ አላልየትኩም ቱርዘቁና አለው አላህ። አላህ አያሳፍራችሁም፣ ልጃችሁን ይሰጣችኋል። እሱን ውሰዱ። የጡጦ ማጠቢያ ፈርሾችን እነሱን ሁለት ይዤ ሄጃለሁ፣ ጠቅሞኛል። ኢትዮጵያም አለ ፋርማሲ አይቼዋለሁ። ግን የሌለ የሌለውን ብቻ ልንገራችሁ የማይገኘው ጡጦ አንደኛ ጡጦ የዛ ሀገር ጡጦ በእንትን በሙቅ ውሃ ስናፈላው ይሄ ቁጥሩ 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 ወተት የምናደርግበት ያ ይጠፋል። ስለዚህ ጡጦም ይዛችሁ ሂዱ ከዚህ። እንደገና ደግሞ የእቃ ማጠቢያ ሽቦ፣ የሽቦ ምንድን ነው የምንለው በአረበኛ? ኧረ እኔ ጠፍቶኛል። ሽቦ ነው በአረበኛ ነው ሽቦ። በእኛ ሀገር ምን ኧረ እንጃ ብቻ እሱ ግዴታ ያስፈልጋል። የእኛ ሀገር ትንንሾች ናቸው። ይችን ይችን የሚያክሉ በጣም ትንንሾች። አንድ ጊዜ ብረት ድስት አጥበን ካኖርነው ነገር እናጥብ ስንል አፈር ፈጅ ሁላ አድርጎ በልቶታል። ያ አይገኝም። እሱ ግዴታ ያስፈልገናል። እሺ እንደገና ደግሞ እንትን ምንድን ነው ፍራሽ የሚለበስ ከዛ ሀገር ይዤ የሄድኩትና እዛ የሚገዛው በጭራሽ በጭራሽ ልዩነት አለው። ከዛ ሀገር የገዛሁት ውሃ ወደ ውስጥ ወደ ስፖንጁ አያስገባም። ይህ ፍራሾችና ስፖንጆቹን ፈርሽ የምንፈርሽበት አረቢያ መጅልስ የምታስገቡ ልጆች ችግር የለም። አረቢያ መጅልስ አያስፈልግም። ግን ዝም ብላችሁ ዘመናዊ ባልሆነ ባህላዊ ነገር ሞቅ ሞቅ አድርጋችሁ ቤታችሁን ለመኖር የምትፈልጉ ልጆች ያ ግዴታ ያስፈልጋችኋል። ከዛ ሀገር ይዛችሁ እኔ ሁለት ይዤ ሄጄ ነበር፣ በጣም ጠቅሞኛል። አንድ በቀይ color፣ አንድ በ beige color፣ በዛ አይነት ማለት ነው። በዛ አይነት color በቃ ይዤ ሄጄ የጠቀመኝ ደግሞ እንኳን አመጣሁት ያልኩት ሁሉም እቃ ምንም የተሰበረብኝ ነገር የለም። ሁሉንም እንኳን አመጣሁት ነው ያልኩት። የልብስ መስፊያ ማሽን ብቻ ስሰፋበት አሪፍ ነበር። እዛ ስሄድ እምቢ አለኝ። ምንም ማድረግ አልቻልኩም። እሱ ብቻ አስቆርቁሮኛል። እሱ ብቻ። በተረፈ ትልልቅ እቃ እዛ ሀገር አትግዙ። ምክንያቱም እዛ አንዴ ከተበላሸ እዛ የሚሰራው የለም፣ መቀየሪያው የለም፣ ብዙ ነገሩ ያስቸግራል። ስለዛ እንትን ልብስ ማጠቢያ ፍሩን ነገር ምናምን ትልልቅ ነገር ቴሌቪዥን የምትፈልጉ ልጆች ከዚህ በፍጹም አትውሰዱ። አዲስ አበባ መግዛት ትችላላችሁ ብሩ ካላችሁ። እኔም አዲስ አበባ ነው የገዛሁት ሁሉንም ነገር አሁን ያልኳችሁ። ስለዛ እንደዛ አድርጉ ነው የምላችሁ። ለምሳሌ እኔ አሁን አዲስ አበባ ፍሮን ገዛሁኝ። ባለ አራት ነው ምድጃው፣ ባለ አምስት አይደለም፣ ግን ሁለቱ በኤሌክትሪክ ይሰራል፣ ሁለቱ በጋዝ ይሰራል። በጋዝ የሚሰራውን እስካሁን አልተጠቀምኩበትም። መብራት ሲኖር ሲኖር በመብራት ምርጥ ነው። ኃይል መቀነስ ትችላላችሁ። ደረጃውን ቀነስ አድርጋችሁ ጭምር አድርጋችሁ ምርጥ ነው በቃ። እና ደግሞ ሌላ እንትን ልብስ ማጠቢያ የእኛ ሀገር ነው። ቢበላሽ የ3 ዓመት ዋስትና አለው። ፍሮንም በእኛ ሀገር oven ይባላል። ያ ፍሮን የምንለው እኛ ሀገር oven ነው የሚባለው። Oven ኑም የ3 ዓመት ዋስትና አለው። ልብስ ማጠቢያውም የ3 ዓመት ዋስትና አለው። ስለዛ እዛ መግዛት ነው የመሰለ የለም ማለት ነው። ልብስ ማጠቢያ አያስፈልግም ይላሉ። ልብስ ማጠቢያ ግዴታ ከአረብ ሀገር ለሄደ ሰው ልብስ ማጠቢያ ግዴታ ነው። ልብስ እዚህ ላይ አይደለ የእጃችን የሚነቀለው የአረብ ሀገር ኮተት ታጥቦ ያልቃል ይዘን የምንሄደው። ስለዛ ልብስ ማጠቢያ ደሉ አነት ነው ምናምን ይላሉ። በጭራሽ እኔ አልስማማም በሱ። ልብስ ማጠቢያ ግዴታ ያስፈልጋል። ሌላ ደግሞ በቃ ዋናው ነገር ጡጦ እንዳይረሳ፣ ጡጦና እንጀራ እናት።
ልብስ በሙሉ የህፃናት ልብስ በጣም እዛ የሌለ የሌለ ከዚህ ይዛችሁ ማለት ትችላላችሁ። ለሰው የምትወስዱት ልብስ አትውሰዱ። ለሰው እኔ አሁን ክፍል 2 ክፍል 3 እያልኩ አመጣለሁ። አሁን አስፈላጊው ነገር ለቤተሰብ እዚሁ ሁናችሁ 50,000 ብር ልካችሁ ከምታስደስቷቸው እዛ ከሄዳችሁ በኋላ 5,000 ብር በእጃቸው ብትሰጧቸው በጣም ነው ደስታቸው። ምክንያቱም እነሱ የሚፈልጉት የእኛን እዛ ሄደን ተለውጠን መኖር ነው እንጂ እዚህ ሆነን በግፍ ብር እየላክን ነገ ሄደን ብዙ ልጆች አሉ ብርድ ልብስ ግዙን የሚሉ ተዛ ሄደው የተጨናነቁ ብዙ ችግር ላይ የወደቁ። ስለዛ ቤተሰቦች አሁን ብዙ ነገር ብትልኩላቸው ደስተኛ አይደሉም። እዛ ሄዳችሁ ቁም ነገር ስርዓት እንድትይዙ ነው ፍላጎታቸው። ብዙ ብዙ ነገሮች ምነግራችሁ አሉኝ የምንማማራቸው። አሁን ዩቱቤን like፣ share፣ subscribe ያላደረጋችሁ subscribe አድርጉልኝ። ያው ያላወቃችሁ ልጆች ገባ ብላችሁ ብታዩ ታውቁኛላችሁ። ኢትዮጵያ ሄጄ ነበር ለአንድዬ ጠቅልዬ 300 ምናምን ኪሎ እቃ ይዤ ከላኩት ውጭ በፊት ማለት ነው ይዤ የገባሁት ሳይጨምር እንትን በቀረጥ ነፃ 300 ምናምን ኪሎ እቃ ይዤ ሄጄ አዲስ አበባ ልብስ ማጠቢያ ፍሮኖች ምናምን ትላልቅ እቃዎችንም እዛው ሀገር ገዝቼ ግን የእንትኑ ከዚህ የላኩት ብቻ 360 ነው 70 ኪሎ እቃ ነበር። ለምን ሀገሬ ላይ normal ሁኜ አምሮብኝ ምናምን እኖራለሁ ብዬ ማለት ነው። ግን ሀገራችን ያለው ሁኔታ በጣም ከባድ ስለሆነ ተመልሼ መጣሁኝ። ልጅ ወልጄ ልጅ ገና 9 ወሯ ነው ስመጣ፣ አሁን ከመጣሁ 2 ወሬ ነው። ስለዛ ልጅ 11 ወሯ ነው ማለት ነው አሁን። እና ልላችሁ የምፈልገው ምንድን ነው፣ በቃ ገንዘብ አጠራቅሙ። ገንዘብ እኔ ከዚህ በኋላ እጄን እንደዚህ ቢመቱኝ ብር አንድ ብር አትወድቀኝም። ያው መረዳት ላለበት ምክንያቱም ነገ በእኔ ሊሆን ይችላል መረዳት ላለበት ሰው እንረዳለን ግዴታ ለሆነው ነገር እንጂ የቀረ እንደ በፊቱ እኔ ብሬን የጨረሰብኝ ኦንላይን ነው። ኦንላይን ኑን Shein የሚባል موقع በጣም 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 ጎድቶኛል። አንድ የ3,000 ብር ሁላ እቃ ገዝቻለሁ። ካሜራ 3,000 ብር፣ ከዛ ስልክ ምንም በቃ ከዛው ነው የምገዛው። እኔ እዛ ላይ የሚለውን ብቻ ነው የማውቀው። የጠለብያት የሹፌር አለ የምን አለ። ከዛ ሲመጣ እኔ የጠለብኩት እቃ አንድ ጊዜ 15,000 ብር፣ አንድ ጊዜ 10,000 ብር ጠልቤያለሁ። 3,000 ብር የ4,000 ብር ልተውና ማለት ነው። እና ብር ያዙ፣ ብር ቆጥቡ። ምክንያቱም ኢትዮጵያ ስትሄዱ በጣም ይሰማኝ። ይህች እድል ስላገኘኋት መጣሁኝ እንጂ ይህን እድል የማያገኙ ብዙ ሰዎች አሉ። ጠፍተው ሲሰሩ የኖሩት መምጣት አይችሉም። ዱባይ ምናምን የሚባል ሀገር ደግሞ አሁን ላይ ጥሩ አይደለም። ብዙ ሲተሰቃዩ ነው ምናምን። እና በቃ ልላችሁ የምፈልገው ብር አጠራቅሙ። ይህን እድል ደግሞ ማግኘት ሊከብድ ይችላል። እኔስ አልሐምዱሊላህ አላህ አግዞኝ መጣሁ። ስመጣም ኬክ ቆርሰው በስርዓት ምናምን የተቀበሉኝ እንዲመጣ የሚያደርጉኝ የራሳቸው ናቸው። ብር መምጫ ላኩልኝ ምናምን። መጀመሪያ 1,000 ሪያል ላኩልኝ። ያንን ስጨርስ ደግሞ ሌላ 500 ሪያል ላኩልኝ። ብቻ በእነሱ ነው አብዛኛውን process ጨርሼ የመጣሁት። ቪዛውን ገዝተው ለእኔ ላኩልኝ በዋትሳፕ እኔ ለኤጀንሲዎች ሰጠኋቸው ምናምን እና አረቦቹ ናቸው እዚህ ነው ያስጨረሱልኝ። ያው የአልጋ የምናምን ቤተሰብ ስላለኝ አዲስ አበባ እንደዛ እንደዛ ስል ብር ፈጀሁ እንጂ ብርም አልፈጅም ነበረ። እናላችሁ የምፈልገው በጥቅሉ ጥር ያለውን ብራችሁን ሰብስቡ። መውሰድ ያለባችሁን ስትሄዱ ደግሞ ብቻ ይቀጥላል ሁኔታው። ይህን ቪዲዮ እያያችሁ በ comment በምናምን ቀጥ የምትሉኝ ከሆነ ብዙ ነገር እነግራችኋለሁ። ምክንያቱም አመት ከ10 ወር ቆይቼ ነው የመጣሁት ሀገሬ አግብቼ ሴት ልጅ ወልጄ ምናምን ነው የመጣሁት። አሁንም የመምጣት ፍላጎቱ ብዙ አልነበረኝም፣ ብዙም ቸግሮኝ አልነበረም። አረቦቹም ብር ያግዙኝ ነበር ምናምን እና እዛው መቆየት ይችል ነበር ልጄ ቢያንስ 2 ዓመት እስከሚሆናት። ሰላሙ በጣም ከባድ ነው። አማራ ክልል በጣም ከባድ ነው። በወለድኩ በ40 ቀን የጀመረ እስከምመጣ ልጅቱ 9 ወር እስከሚሆናት ያው ነበር እና በዚህ አጋጣሚ ምክንያት በጣም ከባድ ነበር። ልላችሁ የምፈልገው ተጠንቀቁ። ይዛችሁ የምትሄዱት ነገር አስቡበት። ልብስ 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 በጭራሽ አትግዙ። አረብ ቢሰጣችሁ ራሱ እንዳትቀበሉ። ልብስ የዚህ ሀገር ልብስ ኢትዮጵያ ልብስ አይደለም፣ ይጣላል ቆሻሻ ቦታ በጭራሽ። እና ይህን የምላችሁ ውድ ሀገሬ ልጆች ቻናሌን like፣ comment ጻፉ። Comment ም ያበረታታል። አስተያየትም ስጡ። ችግር ካለ እንደዚህ ለምን ታያለሽ፣ እንደዚህ ለምን ታደርጊያለሽ ምናምን ትሉ ደስ የማይላችሁ ነገር ካለ ስድብ ሳይሆን፣ ስድብ ግን ሞራል ይነካል፣ ደስ አይለኝም። እና ይህን የምላችሁ ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። እኔ በጣም አሞኝ ነበር። ይህን ሰሞን አላህ ነው ያተረፈኝ። ሙቼ ነበር በጥቅሉ ዝግት አድርጎኝ የዛሬ ሳምንት ማታ መተንፈስ አቅቶኝ ምናምን ኦክሲጅን ስስብ አድሬ ነው የመጣሁት እና በጣም ከባድ ነው። አላህ ይጠብቀን። አሁን ደግሞ ሙቀቱ ጋር ሀራራው ከተማ ነው እና አላህ ይጠብቀን። ሁላችሁም ራሳችሁን ጠብቁ። እኔ ክሎሮክስ ፍላሹ ምናምን ሽታውን ፍን ያደረገ ጨርሶ ረስቼው ኑሬ ደፋ ደፋ ሳደርግ ለካ መቻል አቅቶታል ልቤና እንደዛ ነው የምላችሁ ውዶች። ወይ በቃ እንግዲህ አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችንን ሰላም ያርግልን፣ ሰላም ይምጣልን።